ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው ስለ አንዲት በዓለማችን ላይ እጅግ ሚስጥራዊ፣ ዝግና ለየት ያሉ ሕጎች ስላሏት ሀገር ነው። ይቺ ሀገር ከጎረቤቶቿ ጋር እንኳ ያላት ግንኙነት ውስን ነው። የራሷ የዘመን አቆጣጠር፣ የራሷ ኢንተርኔትና ማንም ሊገምተው የማይችላቸው ጥብቅ ደንቦች አሏት። አዎ፣ ዛሬ የምናወራው ስለዚህች ሚስጥራዊ ሀገር ነው። በዚህ ቪዲዮ እስከ መጨረሻው አብራችሁን ከቆያችሁ ስለዚች ሀገር እስካሁን ያልሰማችኋቸውን አስገራሚ ሚስጥሮች እናጋራችኋለን። ወደ ዝርዝሩ ከመግባታችን በፊት ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ስለዚች ሀገር ስናስብ መጀመሪያ ወደ አእምሯችን የሚመጣው መሪዎቿ ናቸው። ነገር ግን መሪዎቿ እንደ አምላክ የሚያዩበት መንገድ እጅግ ይገርማል። ለምሳሌ የሰሜን ኮሪያ የቀን አቆጣጠር ብንመለከት እኛ ያለንበትን የፈረንጆቹን 2026 ዓመተ ምህረት አይጠቀሙም። ይልቁንም ጁቼ የተባለ የራሳቸው አቆጣጠር አላቸው። ይህ አቆጣጠር የሚጀምረው የሀገሪቱ መስራች ኪም ኢል ሱንግ ከተወለዱበት 1912 ዓመተ ምህረት ነው። ስለዚህ በሰሜን ኮሪያ አቆጣጠር አሁን የምንገኝበት ዓመት 115ኛው ዓመት ነው። በዚች ሀገር ውስጥ ሰውነትህ ወይም ፀጉርህ ያንተ የግል ምርጫ አይደለም። መንግስት የፈቀዳቸው 28 የፀጉር ስታይሎች ብቻ አሉ። 18 ለሴቶችና 10 ለወንዶች። ከእነዚህ ውጪ ፀጉርን መቆረጥ ወይም ቀለም መቀባት እንደ አመጽ ይቆጠራል። ሌላው የሚገርመው ነገር ደግሞ ሰማያዊ ጅንስ መልበስ በጥብቅ የተከለከለ መሆኑ ነው። ምክንያቱም ሰማያዊ ጅንስ የአሜሪካና የካፒታሊዝም ምልክት ተደርጎ ስለሚወሰድ ነው። ኢንተርኔት ለእኛ የዕለት ተዕለት የሕይወታችን አካል ቢሆንም ለሰሜን ኮሪያውያን ግን ታላቅ ቅንጦት ነው። በሀገሪቱ ውስጥ ክዋንግምዮንግ የሚባል የውስጥ ኔትወርክ ብቻ ነው ያለው። ተራው ሕዝብ ጎግልን፣ ፌስቡክን ወይም ዩቲዩብን ማግኘት አይችልም። በሀገሪቱ ያሉት የቴሌቪዥን ጣቢያዎችም ቢሆኑ የመንግስት ፕሮፓጋንዳ ብቻ የሚያስተላልፉ ሶስት ወይም አራት ጣቢያዎች ናቸው። የውጭ ሀገር ሬዲዮ ወይም ፊልም ሲመለከት የተገኘ ሰው እስከ ሞት የሚያደርስ ከባድ ቅጣት ይጠብቀዋል። ይህ ምናልባት በሰሜን ኮሪያ ውስጥ ካሉ እጅግ ዘግናኝ ሕጎች አንዱ ሳይሆን አይቀርም። አንዱ ሰው የፖለቲካ ወንጀል ሰርቶ እስር ቤት ቢገባ ቅጣቱ በሱ ላይ ብቻ አይቆምም። የሱ ልጆችና የልጅ ልጆችም ጭምር አብረው እስር ቤት ይገባሉ። ይህ የሚደረገው የወንጀለኛው ዘር መጥፋት አለበት በሚል እምነት እንደሆነ ይነገራል። ከህዋ ላይ የሚነሱ የሳተላይት ፎቶዎችን ብትመለከቱ በምሽት ሰሜን ኮሪያ በጨለማ ተውጣ ታያታላችሁ። ጎረቤቶቿ ደቡብ ኮሪያና ቻይና በብርሃን ሲያንጸባርቁ፣ ሰሜን ኮሪያ ግን ጥቁር ቀዳዳ ትመስላለች። ይህ የሆነው ሀገሪቱ ባጋጠማት ከፍተኛ የኤሌክትሪክ እጥረት ምክንያት ነው። ማታ ማታ ከዋና ከተማዋ ፒዮንግያንግ ውጭ ያሉት አካባቢዎች ሙሉ በሙሉ መብራት ያጣሉ። ሰው ሰራሿ ከተማ በሁለቱ ኮሪያዎች ድንበር ላይ ኪጆንግዶንግ የምትባል እጅግ ውብና ዘመናዊ ከተማ ትታያለች። ሰማይ ጠቀስ ሕንፃዎችና ደማቅ መብራቶች አሏት። ነገር ግን የሚገርመው እውነታ በዚች ከተማ ውስጥ አንድም ሰው አይኖርም። ከተማዋ የተገነባችው ደቡብ ኮሪያውያንን ኑሮ እዚህ የተሻለ ነው ብሎ ለማታለል ብቻ ነው። ሕንፃዎቿ ውስጥ ክፍል የላቸውም። መብራቶቿም በ timer የሚበሩና የሚጠፉ ናቸው። እንግዲህ ሰሜን ኮሪያ እንዲህ አይነት ብዙ ሚስጥሮች ያሏት ሀገር ናት። ለቀሪው ዓለም ዝግ የሆነችው ይቺ ሀገር ወደፊት ምን ሊገጥማት እንደሚችል ማንም አያውቅም። የዛሬው ዝግጅታችን ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ በሌላ አስገራሚ ርዕስ እስክንገናኝ ቸር ሰንብቱ።